እሺ ዳኒ፣ እሺ ተነስ። እሺ ችግር የለውም። እኔ ምንም አልተቀየምኩም እኮ በቃ
እንደዚህ መሆኑ በእኔ ምክንያት ነው። እባክሽ ይቅርታ
እሺ ዳኒ፣ ችግር የለውም። ምንም አላጠፋም። እንደውም እኮ አሁን እየረዳችሁ ያላችሁት እኮ እናንተ ናችሁ።
ሰው ኦዲየንስን በዛ መልኩ አይደለም እኛ የተረዳን፣ ገባሽ አይደለ? እየሆነ ያለውን ነገር ማየት ትቶ እኛ እንደ ጥፋተኛ ናየን። ችግር የለውም። እኔ አሁን ጥፋተኛ መደረጌ ምናምን ምናምን ሳይሆን የአንቺ ነገር መስተካከሉ፣ አንቺ ሰላም እንድትሆኝ፣ እኔ አብርሃም ቀልቡም ተመልሶ ከአንቺ ጋር ቢሆን ሰላም ብትሆኑ ነው ደስ የሚለኝ። ገባሽ አይደለ? እኔ አሁን ላይ እያደረጉ ያሉትን ነገር ጽጌ ተከትላ ሄዳ እየተፈጠረ ያለው ነገር በጣም ነው የሚያስከፋው። ገባሽ? እንደ ሰውኛ እኔ እኮ አንቺ አብረሽን ብትሆኚ ከምንም በላይ የሚያስፈልገው መጀመሪያ አንቺን ደስታ ማየት ነው። So ልብሽ ተከፍቶ ከኔ ጋር ብትሆኚ ምንም ነገር አይጠቅመኝም። ወይ ደግሞ አካልሽ እኔ ጋር ሆኖ ልብሽ ሌላ ሰው ጋር ከሆነ ምን ይጠቅመኛል? So አሁን ላይ ያለው ነገሮች ተስተካክለው ፈጣሪ ጣልቃ ይግባበትና አንቺና አብርሃም ጋር ሰላም የሚሆን ከሆነ ሰላም ይሁን፣ የማይሆን ከሆነ ግን በየቀኑ እንደዚህ እየታመምሽ እንድትቀጥይ አልፈልግም። በየጊዜው ማልቀስ፣ በየጊዜው አሁን እስኪ ዋጠጭ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው አድርሱልኝ ይሄን ቪዲዮ። አብርሽ የት ነክ? አብርሽ የት ነክ? ሰርጉ አላለቀም እንዴ? ምንድን ነው ሰርጉ ካለቀ ቆያል እንዴ? ምንድን ነው የምጠብቀው እንዴ? ሩታ እየተጎዳች እንደሆነ አታውቅም እንዴ? ምን ሆነክ ነው? ምንድን ነው አላማችሁ? አላማችሁን ግልጽ አድርጎልን ለተመልካችም ክብር ይኑራችሁ። ይሄ ያደነቃችሁ ህዝብ እኮ አውርዶ ነው ቁጭ የሚያደርጋችሁ። አብርሽ ወዴት ወዴት እየሄድክ ነው? ያቺ ደግሞ በልቃጣ ብልቅጥቅጥ አብረሄን ማደር አለብህ አብረህን ማደር አለብህ ብላ ካወራች በኋላ prank ነው። እሽ ይህን ህዝብ በእናታችሁ አታጃጅሉን፣ አታጃጅሉት ይሄንን ህዝብ ቆሻሻ። የልጆቹ ትዳር ይበተንና ከዳኒና ከጽጌ ራስ አልወርድ።
ሰላም ታዳስ ጤና ይስጥልኝ ውድ ቤተሰብ እንዴት ናችሁ? እኔ እግዚአብሔር ይመስገን በያላችሁበት ሰላሙን ያብዛላችሁ። እንግዲህ እንደምናየው እንደምንሰማው ዳኒ ሮያል አብርሽ በሌለበት ሩታ ቤት ሄዶ ሻንጣዋን ይዘው አይዞሽ እያለ ከቤት ይዟት ሄዷል። ከቤት ወጥታለች ተብሏል። እኔ የምለው ሩታ ረሳሽ እንዴ? ከዚህ በፊት ዳኒ እንደሚወድሽ እንደሚያፈቅርሽ ፍቅረኛሞች እንደነበራችሁ ረሳሽ? እንዴት ሻንጣሽን ይዘሽ ከሱ ጋር ትሄጃለሽ? ቤተሰብሽ ጋር አትሄጂም? የሴት ጓደኛ የለሽም? ዘመድ የለሽም? እስኪ ዝም ብለሽ አስቢ። ሲቀጥል በጥፋት ላይ ጥፋት እየጠፋሽ እንደው ታውቂያለሽ። አብርሽ ቡታጅራ ሄደ፣ የእህቱ ሰርግ ነው ሄደ። ቆይ አይደለም ግን ሰው እኮ አመትም ይጠብቃል። ቢቆይ ቢቆይ አብርሽ ቡታጅራ ወይ 15 ቀን ነው ወይ 20 ቀን ነው። ለምን አልታገሽም? ለምን ቤት ውስጥ ማልቀስ ካለብሽ በርሽን ዝግት አድርገሽ አታለቅሽም? ከዛ በኋላ ቤቱን ትቶ መቼም እዛው ይቀራል ማለት አይደለም። ቡታጅራ ተቡታጅራ ሲመጣ የእሱ እህቱን ጠርተሽ የምትቀርቢያቸውን ሰው ጠርተሽ እኔ ይሄን ይሄን አድርጎኛል በመነጋገር ምናምነን ወጣቶች ነን ብለሽ በመነጋገር የምታምኒ ከሆነ ዳኒ ቤትሽ መጥቶ ይዞሽ እንዲሄድ ለምን ፈቀድሽ? እስቲ የራስሽን አንደኛ አብርሽ አጠፋ። Okay፣ ቡታጅራ ሳይነግርሽ ሄደ አጠፋ። አንቺስ አሁን እያጠፋሽ በጥፋት ላይ ጥፋት። ትዕግስት ለምን የለሽም? ትዕግስት ኖሮሽ ተቡታጅራ እስከሚ እንዴ ሰው በስደት ዓለም ተራርቆ 2 ዓመት 3 ዓመት ይጠብቅ የለ እንዴ ስልክ ምንም ሳይደዋወል። አንቺ ለምንድን ነው ቤት አስቀምጦሽ ነው ሄደው? እስቲ ለራስሽ ፍረጅ። ሲቀጥል ዘመድ የለሽም ከዳኒ ጋር የምትሄጂው? ዳኒ ይቅርታ ሩታ፣ እኔና ጽጌ መሀላችሁ ስለገባን እኔ የጥፋተኝነት ስሜት ተሰምቶኛል፣ ትዳራችሁም እንደዚህ ሊሆን ይቻለዋል። የጥፋተኝነት ስሜት ከተሰማው የአብርሽና የሩታ ትዳር ችግር የሚፈጥር ከሆነ ምን ስራቸው ያደርጋ? አይሄድም፣ አይጠፋም። እሱ ለእናንተ መፋታትም ሆነ መጣላት ምክንያት ከሆነ ምን ይሰራል? ሩታ አስተዊ፣ ሴት ልጅ ነች መቼም ቢሆን የምትጎዳው። ንገርሽ አንቺ ትናንት ታለቅሻለሽ፣ አብርሽ ግን እየሳቀ ነው ቪዲዮ እየሰራ ያለው።
የምትጎጂው አንቺ ነሽ። መላክ የሆነ ሰው እንዴት ባንዴ ሰይጣን ይሆናል? ማንም በዚህ ምድር ላይ የማይቀየር ነገር የለም። ሁሉም ተለዋጭ ተቀያሪ የተለያየ ነገር ነው በየቀኑ የምታየው ማለት ነው። ጠንክረሽ በርትተሽ ለራስሽ አለሽው ራስሽ ነሽ ሩታ። ራስሽን ደግሞ ራስሽ እያጣሽ ነው። ምክንያቱም ቤትሽ ድረስ መጥቶ ሻንጣሽን ይዞ እንዲወጣ አደረግሽው። ለምን እስቲ ንገሪኝ። አብርሽ አጠፋ፣ አንቺም ደግሞ ድጋሚ አጠፋሽ። ሜሪና ዳኒ ጋር ሄድሽ። ለምን ቤት እዚህ ቤትሽ ውስጥ አትቀመጭም? ተቀምጠሽ በሽማግሌ ችግሮች ጥፋት እሱ ጋር ከሆነ መነጋገር ትችይ ነበር። አንቺም ትዕግስት የለሽም። አብርሽ ቤተሰብ ጋር ነው ሄደው። የት ሄደ? ጽጌ ቡታጅራ ሄደች። አብርሽ ነው ያላላትም። ደውላ መጣሁ ስትለው ተቀበላት። ይሄ ደግሞ ሰውኛ ነው፣ የሰውኛ ነው። የእውነት ነው የምልሽ ሩታ ማለት ነው። ሲቀጥል አንቺ ዘመድ የለሽም፣ አጎት የለሽም። እነ ዳኒ ጋር የምትሄጂው ለምንድን ነው? ዳኒ ከቤት መጥቶ ሊወስድሽ ለምን ፈቀድሽ? እኔ ሳስበው ሁለታችሁም ጋር ፊልም እየሰራችሁ ነው የሚመስለኝ ማለት ነው እንጂ እንዴት ዳኒ የድሮ ፍቅረኛሽ የሆነን ሰው ሻንጣ ይዞ እንዲሄድ ፈቀድሽለት? አብርሽ ከጽጌ ጋር ስለሆነ አብርሽ ስህተት ሲሰራ አንቺም ስህተት መስራት አለብሽ ሩታ። ቆይ ለማህበረሰቡ ምንድን ነው እያስተማራችሁት ያለው? እኔ ግርም የሚለኝ ስራ ነው ስሩ። ግን አንድ ሰው ቪዲዮ ሲሰራ እኮ ለአንድ ሰው ትምህርት መስጠት አለበት። የእናንተ ቪዲዮ እኮ ጸብ ነው በቃ የሚያስተምረው፣ ለቅሶን፣ ጭንቀትን፣ ችግርን። እስቲ ምንድን ነው ያስተማረው? የሆነ ሰው ቪዲዮ ሲሰራ ለአንድ ሰው መልእክት ከሌለው ምን ዋጋ አለው? እንደውም የሚወዷችሁን የሚያከብሯችሁን audience ኦች እያስከፋችሁ ሊጠሏችሁ ትንሽ አፋፍ ላይ ቀርቷል ማለት ነው። የሚወዳችሁ ህዝብ መጥላትም እንደሚችል አትርሱ። አይ ዳኒ ምን አልክ? ስንት የ12 ዓመት ጓደኛ ጽጌን መርሳት የቻልክ ሩታን አይዞሽ ይቅርታ አለው ልጅ ተጎኗል። ኧረ እባክህ ኧረ እባክህ አፈር የመሰላችሁ አንተና ጽጌ ዛሬ ላይ ምን ምን ላይ እንደደረሰችው ረሳህ። መርሳት የሌለብህስ ማንን ታውቃለህ? ጽጌ ነበረ። ግን አንተ ሩታንም ነገር እንደ ሸንኮራ መጠ ነው የምጥላት። ይህን ታውቃለህ። ለጽጌ ያልሆንክ ለሩታ ትሆናለህ ማለት ዘበት። ሴቶች እህቶቼ ራሳችሁን አስከብሩ፣ ራሳችሁን አስከብሩ። ይኸው ጽጌ ትናንትና ቤተሰብ አስተዋውቁኝ ብላ መጣች። ደግሞ እግዚኦ መጨረሻችን ምን እንደሆነ አላውቅም። እኔ እሷ ጓደኛ ከሆነች ልክ ነች። ማንኛውም ሰው ጓደኛውን ቤተሰብ ማስተዋወቅ ካለበት ያስተዋውቃል። ግን የጽጌ ድፍረትና ፍጥነት ደግሞ በጣም ፈጠነ። እኔ ትዳራችሁ በቃ አለቀለት። ደጋግሞ ደጋግሞ በትዳር መሀል ጭቅጭቅ ከበዛ ምን ይመጣል? መለየት። በቃ ለአንዴና ለመጨረሻ መለየት ብቻ ነው። ትዳር ላይ ደጋግሞ ጭቅጭቅ፣ በተለይ ሶስተኛ ሰው በጣም ከባድ ነው።